ሰላም በመላው ዓለም የምትገኙ ውድ አድማጭ ተከታታዮች እንደምን ሰነበታችሁ? ከዚህ ቀደም በተለያየ ክፍል የማቀርብላችሁ የራሴ የግሌ በህይወት ገጠመኞች ያጋጠመኝን መልካም አስቸጋሪ ውጣ ውረዶችን በሙሉ ለእናንተ ለአድማጭ ለተመልካቾች ይመጥናል ብዬ ባሰብኩት ልክ ይዤላችሁ እየቀረብኩ መሆኑ ይታወቃል። እነዚህ እውነተኛ ታሪኮች ውጣ ውረዶች ላይ የተለያየ ምርምር ስራዎችን፣ የተለያየ ታሪኮችን፣ ጥናቶችን በማድረግበት ወቅት የሚያጋጥሙኝን ክስተቶች ለእናንተ ይጠቅማሉ ብዬ ያሰብኩትን ሁሉ ይዤላችሁ እየቀረብኩ እገኛለሁ። Like፣ subscribe እና share ስታደርጉት ደግሞ ለበርካታ ሰዎች የመድረስ ለመላው ዓለም ላሉ ኦርቶዶክሳውያን የመዳረስ አቅም ይኖረዋልና እኛም ከደከምን አይቀር እናንተም share በማድረግ ቤተሰባዊ ኃላፊነታችሁ እንድትወጡ በትህትና እየጠየቅኩኝ ቀጣዩንና እጅግ አጓጊ የሆነውን ክፍል ዛሬ ይዤላችሁ ቀርባለሁ። ፍጻሜ የሚመስሉ ነገሮች እልፍ መንታ መንገዶችን ይወልዳሉ። ቢሆንም ግን እውነትና እውቀት ታላቋን ጥበብ መፈለጌ የህይወት ዘመን ስንቄ ነው ብዬ ፈተናና ችግር እንኳን ቢደርስ ዛሬም ድረስ ቀጥያለሁ። የትውልድ ኃላፊነትና አደራው ከባድ ነው። አደራን ተሸክሞ እስከ ጥግ ድረስ መጓዝ ደግሞ እውነተኛ የአባቶችን ማንነት የመግለጥና የመመስከር ያክል ሕያው መንገድ ነው። ከኖራ መደብ ላይ እንደተቀመጥኩኝ ጎጆዋን ባይኖች የማሰሳታለሁ። ወደ ተደረደሩት መጻሕፍትም ተጠግቼ በትኩረትም ስመለከት ስለ መጻሕፍት የሚገልጽ የገጽ ሽፋን ባለመኖራቸው የውስጡን ቀለም አይተውና አንብበው ካልተረዱ ምንነቱን ለማወቅ ይዘቱንም ለመረዳት አዳጋች ነው። የተወሰኑትን እያነሳው መመለከት ጀመረ። ከዚህ በፊት የማላቃቸው ያልተለመዱ መጻሕፍቶች ናቸው። ስለ ስነ ፍጥረት፣ ፕላኔቶች፣ ስለ እጽዋት፣ እሳትን ስለሚተፉ ድንቅ ፍጥረታት፣ ብረትን ስለሚያቀልጡ ማዕድናት፣ ስለ ዘረመል መርበብተ ሰሎሞን፣ ስለ ዓለማት ክፍል፣ ስለ ዘመናት አቆጣጠር፣ ስለ ከዋክብት የተለያዩ ይዘት ያላቸው መጻሕፍት በግርምት ተመለከትኩኝ። እንዴት ከአንድ ግለሰብ ቤት እኒህን የመሳሰሉ ድንቅ መጻሕፍት ሊገኙ እንደቻሉ ግራ ገብቶኛል። በድንቅና በመገረም ውስጥ ሆኜ የእነሱና የእኛ ለመገናኘት የፈጠረው ትልቅ የታሪክ ክፍተት መኖሩን ተረድቼ እጅግም እጅግም አዝኛለሁ። ይህ ክፍተት ደግሞ እንደ ሀገር የውድቀታችን ምክንያት ሆኗል ብዬ አመንኩም። ዓለም ተመራምሮ ያልደረሰባቸው እንቆቅልሾች የሚፈታ መጻሕፍት እንደ ዘበት በየጎጆውና በየዋሻው ተወሽቀው ተረካቢ ጠፍቶ የሚገልጣቸው አጥተው የሸረሪት ድር እያደራባቸው ያረጃሉ። ስለ መጻሕፍቱ እያሰብኩ ከመደርደሪያው ስር ያየሁት ነገር ትኩረቴን ሳበኝና ከተቀመጥኩበት በዝግታ ተነሳው። አራት ማዕዘን ቅርጽ ያለው ነገር ትኩረት እንዳይስብ ተደርጎ በአረጀ ጥቁር ፎጣም ተጠቅልሎ ተቀምጧል። ምን ሊሆን እንደሚችል መገመት አልተቻለኝም። የሰውን ዕቃ ያለ ፈቃድ መንካት አላስፈላጊ እንደሆነ አውቃለሁ። ነገር ግን ውስጤን ይስበኝ ጀመረ። እየው ተመልከተው ይለኝ ጀመረ። መጠጋት ጀመርኩኝ። እጅግ በሚያስደንቅ ሁኔታ የለኮስኳትን በጠርሙስ ውስጥ ያለችን ኩራዝ ማስጠጋት ጀመርኩኝ። እሷንም አስጠግቼ ለማየት ስሞክር ምንነቱን ባላወቅኩት መልኩ ኃይለኛ ፍንዳታን ፈጠረና ጠርሙሷ ብትንትኗ ወጣ። ድንገት ጎጇ በጨለማ በርኖስ ተሸፈነች። ግራ በሚያጋባና ኃይለኛ የሆነ ምንነቱን ባላወቅኩት መግነጢሳዊ ኃይል የተነሳ ኩራዟ በርታ የምትገኝበትን ጠርሙስ ከመቅጽበት ብትንትኑን አወጣው። እጅግ ያስጨንቅ ነበር። በጊዜው ግራ ገባኝ። ከጨለማው ወጣ ብዬ ከጎጇ በር በኩል መቀመጥ ፈለግኩ። እውነት ለመናገር እጅግ በጣም ጨንቆኝና ሐሳቤን የማናግረውና የማካፍለው ሰው አጥቼ ዋተትኩኝ። ከውጭ ስወጣ ሐምራዊ ቀለም የለበሰችው ፀሐይ ሮዝ ቀለም ካለው የኮክ ዛፍ ስታርፍ አካባቢውን ሙሉ በሙሉ የተለየ ገጽታም አላብሰዋለች። በበርካታ የዛፍና የእጽዋት እንክብካቤ የማትታማው ቅድስት ቤተክርስቲያን በዚሁ ገዳም ውስጥም በርካታ ዛፎች ይገኛሉ። በተለይ እስከ 8 ሜትር የሚረዝመው የኮክ ዛፍ በሰፊና በተበታተኑ ሮዝ ቅጠሎች ለገዳሙ ሞገስን አልብሰውታል። ፀሐይዋ ወደ ማደሪያዋ እየገባች ትገኛለች። ቅዝቃዜን ያዘለ ነፋስ ከሚፈሰው ወንዝ ከበስተደቡብ በኩል የሚመጣውን እርጥበቱን እያራገፈ በየዛፎቹ ይወሸቃል። የቅጠሎችንም ሰላም ያውካል።
ለእኔ ግን ፍጹም ሰላምን ለግሶኛል። በእርግጥ የተከሰተው ነገር እጅግ ቢያስጨንቀኝም አባ እንዳይቆጡኝና ከፍተኛ ተግሳጽን እንዳልቀበል በመስጋት ጠርሙሷን አውጥቼ ለመጣል አሰብኩኝና መለቃቀም ጀመርኩም። ከጎጆዋ መግቢያ በር በስተቀኝ ለመቀመጫ የምታገለግል የባህር ድንጋይ ላይ ተቀምጬ ቀዝቃዛውን ነፋስ መገዋለሁ። እጅግ ሐሴት አደርጋለሁ። ቢጫ ፎጣ የለበሰ በገዳሙ ስርዓት ያመክሮ ቆብ ያደረጉ ለመመንኮስ የፈተና ጊዜ የተሰጣቸው ልጅ እግር አባ አባ እያሉ እየተጣሩ ወደ እኔ ተጠጉ። እንደምን ዋሉ አሉኝ ለየት ባለ ያነጋገር ዘዬ። ይመስገን ፈጣሪ ብዬ መለስኩም። አባ ወየት ሂደው ነው የሉም ወይ አሉ። የት እንዳሉ አላቅም፣ ቅድም ነው የወጡት በማለት መለስኩላቸው። ከደጀ ሰላሙ መቁነን ሳይወስዱ ሲቀሩ እኮ ምን ገጠማቸው ብዬ መቁነናቸውን ይዤላቸው ወዲህ መጣው። መቁነን ማለት ለገዳማውያኑ የተመጠነ ምግብ ከደጀ ሰላሙ የሚሰጥ ዳቤ መሆኑ ነው። አንቱ አሉኝ እኒህ ለአመክሮ ራሳቸውን ያዘጋጁ ልጅ እግር መናኝ ለመነኩሴው የመጣላቸው ምግብ እንዳስቀምጥ እያቃበሉኝ፣ እንግዳ ኖት መሰል እኔም መቼ እንግዳ ያለ መስሎኝ ይበሉ ለእርሶም ይዤ እመጣለሁ ብለው ወደ መጡበት ተመለሱ። በጥቅጥቁ ዛፍ እየተሽለኮለኩ ወደ መመገቢያ ቤቱም ነጎዱ። ምን አይነት ራስን የመግዛት ችሎታ ቢኖር ነው አልኩኝ። ይህንን የመሰለ ለጋ ልጅ ለመመንኮስ ያመክሮ ቆብና መቁጠሪያ ተሸክሞ በጉብዝና ወራቱ እግዚአብሔርን ያስቀደመ ምን አይነት መመረጥና ራስን የመግዛት መንፈስ ነው ብዬ ተገረምኩኝ። የዛሬዋ ዕለት እንደ ትላንቱ ዝናባማም አይደለም። በስሱ በደመና የተጀቦነችው ጨረቃ ብርሃኗን አልነፈገችንም። ከተወሰነ ደቂቃ በኋላ መነኩሴው ከእጃቸው አቧራ እያራገፉ አንቱ እንዳይሉኝ ስለነገርኳቸው ወፈር ባለ ልሳን እንደምን አመሸ፣ እንዲያው ስራ እኮ በዝቶብኝ እንግዳዬን በሚገባ ባለማስተናገዴ ይቅርታ ይደረግልኝ አሉ በፈገግታ በታጀበ አነጋገር። ምንም ችግር የለውም፣ ያው አንዳንድ ነገሮች ሳነብ ስመለከት ዋልኩ አልኳቸው። መነኩሴው ቀጠሉና ድንቅ ድንቅ፣ ጥሩ ስራ ሰርታል፣ ጥሩ ይዘሃል እንጂ አሉኝ። የእጆቻቸውን አቧራ ሳያራግፉ ወደ ጎጇቸው ገቡና የሆነ ነገር ላይ አተኮሩ። በትንሹ የታመነ በብዙ ይሾማል አሉ በፈቀልድ በመሰለ ፈገግታ እያለሳለሱ። ምን ለማለት እንደፈለጉ ባይገባኝም የገባኝ ይመስል አንገቴን ልክ ኖት በሚል እንቅስቃሴ ገለጽኩላቸው። ጸሎት ካደረጉ በኋላ የመጣልንን ዳቤም አቅርበው ተመገብን። መጽሐፍቶቹ ላይ ስላየኋቸው ውስብስብ የአሳሳል ስነ ዘዴዎች መልእክትን በህቡዕ በመከተብ ሰዎች በቀላሉ እንዳይረዷቸው በ coding የአጻጻፍ ስነ ዘዴዎች የተጻፉ እኒህ ሁሉ መጻሕፍት መች ነበር የተጻፉት የሚል ጥያቄ ያቀረብኩላቸው። መጻሕፍቱን እየተመለከቱ በእርግጥ አብዛኛዎቹ ከአያሌ ምዕተ ዓመታት በፊት ነበር የተጻፉት። የብዙሃኑ ጸሐፊ ማንነት በውል አይታወቅም። ንብረትነቱ የቤተ ክርስቲያኗ ነው ብሎ ስለሚያምኑ ስማቸውን አያሰፍሩበትም አሉኝ። ከጎጆ በር ላይ ካሉት የባህር አለቶች ላይ ተቀምጠን ገንበራ በሚባል የቅል ኩባያ ሞልተው ከሱፍ የተዘጋጀውን ጭልቃ አቀረቡልኝ። ከቅድሙ በተሻለ መልኩ የተጀቦነው ደመና ከጨረቃዋ ገለል ብሎላታል። አልፎ አልፎ ብልጭ ብልጭ የሚሉ ከዋክብት በሰማይ ላይ ይታያሉ። ከወንዙ የሚነሳው ቀዝቃዛው ነፋስ በዛፎቹ እየሾለከ በረከቱን ያደርስብናል። እኔም ትኩረት እንደሰጡኝ ስረዳ ታዲያ ለምን ይሆን እንዲህ የተወሳሰበ ነገሮችን የሚወዱት በሚል ጠየቅኳቸው። በሚስጥራዊ ኮድ የቆለፉበት ምክንያት አልገባኝም አባ አልኳቸው ደግሜም። ዓመታትን የወሰዱ የጥንት ምርምሮች፣ ምትሃታዊ ተምሳሌቶች፣ እንግዳ ቃላትና የቤተ ሙከራ ግብዓቶች ለምን አንብበን በቀላሉ እንዳንረዳውና ለሀገር ተገቢውን ጥቅም እንዳናውልበት ያደረጉ ይገኛሉ አልኳቸው። በተረጋጋ ምሁራዊ ሁነት ውስጥ በጽሞና ከሰሙኝ በኋላ ንግግራቸውን ቀጠሉ።
ይህንን የመረዳት ስልጣን የተሰጣቸው ሰዎች ብቻ እንዲረዱት ነው የሚፈልገው። ማንኛውም ሰው ወርቅን በፈለገበት ሰዓት ቆፍሮ እንደ ልቡ ቢያገኘው ወርቁ እሴትነቱን ያጣና ከአፈር ይረክሳል። የወርቅ ተፈላጊነቱ እንደ ልብ አለመገኘቱ ነው አሉ። ጠቢብ ሰው ከሚነግርህ ይልቅ ያልነገርህን አድምጠው በማለት ቀጠሉ። ጥበብ እንዲህ ናት። ክብሯን ለሚጠብቅ ብልህ ሰው ብቻ ነው ራሷን የምትገልጠው። ጥበባዊ እውቀትን በጊዜው ብልሆች ኢትዮጵያውያን በሚገባ ተጠቅሞበታል። ሀገራቸውን በዓለም የወርቅ መንበር ላይ ለዘመናት አስቀምጠው አልፈዋል። ኃያላን ጠቢባን ተከባሪዎች ዓለም የሚርድላቸው ልዕለ ኃያል ሀገርን መስርተውበት እስከነ ክብራቸው አልፈዋል። ያ ኃያልነት በአባቶቻችን ድንቅ ጥበብ ይገለጥ ዘንድ ሀገራችን ሰዎቿን ትፈልጋለች፣ በተስፋዋም ትጠብቃቸዋለች አሉኝ። ያኔ ኢትዮጵያ ተነሳች፣ ጥበብ ተገለጠች ይባላል። ያ የሚሆነው ግን በስጋ ነፍስና መንፈስ ትብብር ነው አሉ። ልብ በል አሉ መነኩሴው። ጠቢብ ሰው ከሚነግር ይልቅ ያልነገረህን አድምጠው አሉኝ። ለሁለተኛ ጊዜ ይህንን ቃል ደገሙልኝ። ለመሆኑ ከዚህ ከኛ ዘንዳ ምንድን ነው የምትፈልገው? ምን መሆን ትፈልጋለህ? ጉዞና ሕይወትህ መንገድህና መዳረሻ ከየት በኩል እንዲሆን ትፈልጋለህ አሉኝ። እኔም ነገርኳቸው። የአባቶችን እውቀትና ጥበብ እካፈል ዘንድ በጥበብና በማስተዋል ሕይወቴን እመራ ዘንድ የእናንተ እውቀትና የእናንተ ማስተዋል እካፈል ዘንድ እስከ ሕይወቴ እስትንፋስ ህቅታ ድረስ ታምኜ ለመኖር ነው አልኳቸው። የአባቶች ልጅ መሆን ትፈልጋለህ አሉኝ። አዎን አልኳቸው። እንግዲያውስ ፈተናው የበዛበት መንገዱና ሚካላው እጅግ የበረከተበት የመከራ ዘመን እንዳይገጥም ተጠንቀቅ አሉኝ። እኔም አባቴ ሆይ የእነሱን እውነትና የእነሱን ፍቅር ተሸክሜ ለመኖር ቃሌን እሰጣችኋለሁ አልኳቸው። በዚህም ቃል መሰረት እንግዲያውስ የአባቶች ልጅ ለመሆን ቃል ከሰጠን አንድ ቦታ ጠቁመሃለሁ። ከዛም ሂድና ታላላቅ ሰዎችን ታገኛለህ። በእነርሱም ተዋጅተህ ዘመንህን ሁሉ ስትፈልግና ስትሻው የነበረህን የመንገዷን ጫፍ የህይወትህን ጉዞ የሚጠቁምህን ካርታ ከዛ ታገኛለህ አሉኝ። ምን አይነት ካርታ አልኳቸው። ምናልባት አሁን እኔ የምነግርህ ነገር ላይኖረኝ ይችላል። ነገር ግን በህይወትህና በመንገድህ በምታገኘው ነገር ሁሉም በማስተዋልና በጥበብ የምትፈልገውና የሚሰጠህ እውነት ይኖራል፣ አደራ አሉኝ። እኔም ጥያቄን ጠየኳቸው። ምናልባት ከውስጥ ከጎጇ ከባቷ ያገኘሁት በአራት ማዕዘን የተጠቀለለው ኃይለኛ መግነጢሳዊ ኃይልን አውጥቶ ጠርሙሱን እስከ መሰባበር የደረሰው ምንድን ነው አልኳቸው። ምን አጋጠመህ አሉኝ። በፎጣ ነገር መሳይ የተጠቀለለውን ሳጥን መሳይ ነገር ስጠጋው የኩራዟን ጠርሙስ እንደሰባበረና ከፍተኛ ኃይል እንዳወጣ ነገርኳቸው። አየ ልጅ ነገር ብለው ፈገግ አሉ። እርግጥ ስህተቱ የኔ ነው፣ ማስቀመጥ የነበረብኝ ቦታ ላይ ባለማስቀመጤ ነው አሉኝ። እና ምንድነው አባቴ ያልኳቸው። እስኪ ይሄንን በሌላ ጊዜና በሌላ ሁኔታ እነግርሃለሁ። አሁን ይህ የሚያሳስብ ጉዳይ አይደለም አሉኝ። ጊዜው ሲደርስና ተልኮውን ስትፈጽም የማሳይህ በርከት ያሉ ነገሮች ይኖራሉና በጽናት ተጓዝ አሉኝ። በነገታውም ወደ ታላቁ ታምራዊውና እጅግ ጥንታዊ ወደ ሆነው ዛሬም ድረስ ኃይልና ብርታቱ ጥንካሬው ስላልተነገረለት ስለ ታላቁ ቅዱስና እጅግ የተከበረ ቦታ ቅዱስ ያሬድ እሄድና እጓዝ ዘንድ በዛም የማገኛቸውን ሰዎች አወራቸውና አንዳንድ እውነቶችን ይገልጡልኝ ዘንድ ወደዚያ እንድጓዝ ጠቁሙኝ። እኔም እርሳቸውን ተሰናብቼ በማለዳ ተነስቼ ጉዞዬን ጀመርኩኝ። በሰሜን ተራሮች ባንዱ የሚስጥሩ አምባ ማዕፀን ደብረ ደደቅ ወአምሳለ ሲና ራስ ደጀን አቀናው። ተፈጥሮ ድንቅ ነው፣ ውበቱ ግሩም። ከሰማዩ ጋር የሚያወጉ ተራሮች ይታያሉ። ከሸማኔ ጥበብ በላይ ተፈጥሮ ራስን እንዴት ባለ ጥበብ ሸምኖ ያላብሳል አልኩም። የትኛው ጠቢብ እስትንፋስን አላብሶ እንዲህ እጹብ ድንቅ አድርጎ ይፈጥራል ብዬ ተገረምኩ። ራስ ደጀን ለ1500 ዓመታት በላይ የስውሩ የቅዱሱ ያሬድ መኖሪያ ሚስጥራዊ የአፍሪካ ጣሪያ ምድር የታመቀው አየሯን ማስተንፈሻዋ አንዱ ይህ ራስ ደጀን ሲሆን ሌላኛው ሜዲትራኒያን ስር ያልተገለጠ እውነት ያልተነገረ ሚስጥር አለም።
የአፋሩ ኤርታሌ፣ የበርባኖስ፣ የሰሜኑ ራስ ደጀን፣ የኤሪያዋን፣ የጎጃሙ ግዮን የገነት ትይዩ ናቸው ይላሉ አበው። የማለት ባህሪያቸው የሚወራረሱ፣ ረቂቅ ምስጢርን የሚቃመሱ፣ የሰማይና የምድር ትይዩ ኃይልን የሚካፈሉበት ድንቅ ተፈጥሯዊ ኮድ ያላቸው ናቸው እንደማለት ነው። አበ ቴዎድሮስ ወውሉደ ኢትዮጵያ ይላሉ። በተነገረኝና በተሰጠኝ መልእክት መሰረት ወደዚህ እጅግ አስደናቂና ታምራዊ ወደ ሆነው ቦታ ልሄድ አቅንቻለሁ። እጅግ አስደናቂ ጉዞ፣ እጅግ ማራኪና ውብ፣ ላይንም ለልብም እንግዳ ሁኔቶችን በዚህ ቦታ አይቻለሁ። ይህ አድካሚ እንዲሁም አስደማሚ ከምድረ በዳ ላይ የሚያውድ የዕጣን ጢስ ያሸተትኩበት፣ ገቢረ ታምራቱ በተፈጥሮ ለዛ በግልጽ የሚታይበት፣ ድምጻቸው ብቻ የሚሰሙ ስውራን ሰዎች የሚያነጋግሩበት፣ ድምጻቸው እንጂ ፊታቸው ፈጽሞ ማየት የማይቻል፣ ወደ ቦታው ለሚያቀናም ለጨነቀው መጽናኛን፣ ለደከመው ረፍትን፣ ለሕሙማን ፈውስን የሚያመጡ፣ ጸሎት ልመናቸው ከሚደርስ ሀብተ ትንቢት የመላባቸው ስውራን ከሌሊቱ 9 ሰዓት የተጀመረ የእግር ጉዞ የሰሜን ተራሮች በብርድና ቁር አቀበትና ቁልቁለት ከ4600 ሜትሮች በላይ ከፍታን እየወጣው እጓዛለሁ፣ እወጣ ወርዳለሁ። በዚህ ድንቅ ነገር አይቻለሁ። በዚህ ድንቅ ነገር ሰምቻለሁ። ላይንም ለልብም እንግዳ የሆነ ጉዞውን አድርጌያለሁ። እኔ ታምር ላሳያችሁ ነው። ውድ አድማጭና ተመልካቾች፣ በዚህ በሰሜን ተራሮች ባንዱ የሚስጥር አምባ ማዕፀን አብረን እንጓዛለን። ወአምሳለ ሲና ራስ ደጀንን እናሳያችኋለን። ተፈጥሮ ድንቅ ነው። ውበቱ ግሩም ነው። ከሰማዩ ጋር የሚነጋገሩ ተራሮችና የቅዱሳን መናኸሪያን አሳያችኋለሁ። እርግጥ እጅግ አስደናቂ ሊታመኑ የማይችሉ ታምራት በዚህ አሉ። ከሰዎችና ከምዕመናን እጅግ ርቀው የሚገኙበት ሚስጥርም ለዚህ ነው። በዚህ የምታዩት ነገር ለዓይንም ለልብም እንግዳ የሆነ ጉዳይን ይዤላችሁ የምቀርብ ይሆናል። Like ና subscribe share ም በማድረግ ቤተሰባዊ ኃላፊነታችሁን ተወጡ። በቀጣይ የዚህን ክፍል እጅግ አስደናቂውን መልእክት ሁሉ ይዤላችሁ እመጣለሁ። ሰላም በመላው ዓለም የምትገኙ ኢትዮጵያውያን እያልኩኝ like፣ subscribe፣ share ስታደርጉት ለብዙሃኑ የመድረስና የመዳረስ አቅም አለውና ቤተሰባዊ ኃላፊነታችሁን ትወጡ ዘንድ በትህትና እየጠየቅኩኝ ሰላም ለኢትዮጵያ፣ ሰላም ለዓለም ሁሉ ላለው ሰላም።